ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዲላችሁ ሞኝላችሁ አለ። ቤቶች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ጠቅላይ ሚኒስትር አብይ አህመድ እና የጤና ባለሙያዎች ነው። እንግዲህ አንድ የጤና ባለሙያ ጎን ለጎን ዶሮ እርባታ ብትጀምርና በዛ ጉዳይ ላይ ብትሰራ ጥሩ ነው የሚል ሀሳብ ጠቅላይ ሚኒስትሩ ተናግረዋል። ይህንን ሀሳብ ተከትሎ አንዳንዶቹ ቀልደዋል፣ አንዳንዶቹ የተለያየ ሀሳቦች ተንሸራሽረዋል። እኔ ግን ከቀልዱ ባሻገር በእርግጠኝነት አስረግጬ የምነግራችሁ ነገር ዶክተሮች አብዛኞቹ በትምህርታቸው ከፍተኛ ውጤት ያመጡ፣ ብዙ ነገሮችን ማሰብ ማሰላሰል የሚችሉ ስለሆነ በእርግጠኝነት ወደ ሌላ ሙያዎች ጎን ለጎን ላስፋ ቢሉ ብዙ ነገሮችን ከፍ ባለ ደረጃ መስራት ትችላላችሁ ብዬ አስባለሁ። ዶሮ እርባታ ይቆየንና ለምሳሌ ለምንድን ነው ብዙ ዶክተሮች YouTuber የማይሆኑት? በጣም በጣም የሚገርመኝ ነገር ነው። ለምን? ብዙ ችግር አለ። ጤናን በተመለከተ ኢትዮጵያ ውስጥ ችግሩ እጅግ በጣም ሰፊ ነው። ስለዚህ የጤና ባለሙያዎች YouTuber ቢሆንም ምን አወራለሁ ብሎ አይጨነቁም። ለዓመታት ያከማቹት እውቀትና ትምህርት ስላለ በሳምንት አንድ ቀንና ሁለት ቀን የዩቲዩብ platform ን ተጠቅመው ቢያስተምሩ ብዙ ነገሮችን መለወጥ ለራሳቸውም ለህብረተሰቡም ከፍ ያለ አስተዋጽኦ ማድረግ ይችላሉ። ለምሳሌ ዶክተር አብይ የጅማው የህፃናት ሕክምና ላይ የሚሰራ specialist ዶክተር ቲክቶክን በተገቢው ሕክምና ጎን ለጎን ያ ሁሉ ሰው በቀን surgery እያደረገ ቲክቶክ ይጠቀማል። YouTuber ም እንትን ነው፣ ዶክተርም ነው፣ TikToker ም ነው፣ እንደገና YouTuber ም ነው። ስለዚህ ሙያዎች መስፋት ይችላሉ በእርግጠኝነት። በተለይ በተለይ ደግሞ ዶክተሮች አካዳሚ ላይ በጣም ጥሩ ውጤት ያላቸው ስለሆነ ዶሮ እርባታ ቢቀር፣ ከብት እርባታ ቢቀር፣ ሌሎች ስራዎች ላይ ግን ጎበዝ መሆን አለባቸው። ብትጽፉ በጣም ብዙ የሚነበብ ነገር አለ። እናንተ ብትጽፉ ብዙ እውቀት አለ፣ ማካፈል የምትችሉት አለ እና ዶሮ እርባታም ይቻላል። በነገራችን ላይ አሁን ነገሩ ወደ ቀልድ የተወሰደው ከኢኮኖሚ እጥረት፣ ከኢንቨስትመንት ገንዘብ ስለሌለ፣ አብዛኞቹ ዶክተሮች ደግሞ ከተማ ላይ ስለሆነ ያለው፣ ከተማ ላይ እንኳን ዶሮ የምናረባበት እኛ ገብተን የምንኖርበትና የምንረባበት ራስ አላገኘንም ብለው ሊሆን ይችላል። Anyways ግን ትልቁ ነገር ምንድን ነው? ይቻላል። ለምሳሌ አሁን የቦታ እጥረት ነው እንጂ ለምሳሌ እኔ ሐኪም በሆነና ጥሩ ቦታዎች ላይ እንኳን ዶሮ ከብት ባረባ፣ ሰው ብመድብበት፣ ያን ነገር በበላይነት ማታ ማታ ከሱ ገባ በከታተለ ያን ማድረግ ይቻላል። ችግሩ ምንድነው? አገሩ ሰላም ሆኖ ተረጋግተው ሰው እንደ ልብ መውጣት መግባት የሚችልበት እድል ቢኖርና ለምሳሌ አሁን ከአዲስ አበባ ውጭ ከፍተኛ አምራች የሆኑ ቦታዎች፣ እህል አምራች ቦታዎች አሉ። ለምሳሌ ጤፍ ተመርቶ ገለባ ይተርፋል። ያ ገለባው ለከብት እርባታ ይሆናል እና እየተማርን ስለሆነ ነገሮችን ማስተሳሰር ይቻላል። እውነት ለመናገር ሁኔታዎች ግን ስላልተመቻመች ነው። እንደተባለ ኢንቨስትመንት ይፈልጋል። ብዙ ሐኪሞች ደግሞ አሁን ለዕለት ኑሮ ነው እየሮጡ ያሉት። እውነት ለመናገር ከብዳል እንጂ ይሄ የዕለት ኑሮን ማሸነፍና የተወሰነ የኢንቨስትመንት ገንዘብ እጃችን ላይ ቢሆን ኖሮ ይህን ታደርጉታላችሁ ብዬ ተስፋ አደርጋለሁ። እውቀቱም ስላላችሁ ነው። እውቀቱም ብዙ ነገሮችን ጎግል አድርጋችሁ አንብባችሁ ተረድታችሁ መስራት ትችላላችሁ፣ መለወጥ። እና ባጭሩ ለምሳሌ አሁን እኔ በራሴ ሙያ ነው የምነግራችሁ። ለምሳሌ አሁን እኔ editing አልነካውም፣ በቃ ነው የምላችሁ ያለት አልነካም። እኔ በግል የምሰራ ስራ አለ፣ ጎን ለጎን ለዚህ ዩቲዩብ እሰራለሁ። በጣም በሚገርማችሁ ሁኔታ editing የለ፣ ቲክቶክ እንዴት እንደሚከፈት፣ ዩቲዩብ እንዴት እንደሚከፈት ራስ አላውቅም። ይሄ በጣም አሳፋሪ ነው። እኔ እንደዚህ edit አድርግ ምናምን እንደዚህ ብዙ ነገሮች ሰው ነው የሚሰራልኝ እና ትክክል አይደለም። ያን እኔ አድርጌ ቢሆን ኖሮ በእርግጠኝነት ነው የምላችሁ ብዙ ሺዎችን ማትረፍና በስራ ላይ በገንዘብ ደረጃ ነው የምላቸው ራሴን ማገዝ ይችል ነበር። ነገር ግን ስንፍናም ሊሆን ይችላል፣ ጊዜ ማጣት፣ ስንፍናም ጊዜ ማጣትም ጭምር ነው። ሁለቱም ነገር አንድ ላይ አለ እና ሙያዎቻችን ሁልጊዜ ማስፋት እንችላለን። እውነት ለመናገር ብዙ ዶክተሮች ጎበዞች ናቸው። ከአንድ ሁለት ሶስት ቦታ ሆስፒታል ላይ ተሯርጣችሁ ገንዘብ የምታገኙ ሰዎች አላችሁ። ዩኒቨርሲቲ ላይ፣ ኮሌጆች ላይ የምታስተምሩ አላችሁ። ከዛም በላይ ደግሞ የተወለዳችሁበት የተፈጠራችሁለት ደግሞ የተለያየ ተሰጥኦ አላችሁ። በእውነቱ እውነቱ ለመናገር ዶክተሮች ብቻ አይደለም፣ ኢንጂነር ያለ ቦታችሁ ጭምር የተገኛችሁ ሰዎች አላችሁ። ያለ ቦታችሁ ስጦታችሁ እግዚአብሔር የሰጣችሁ ስጦታ ልዩ የሆነና ነገር ግን ያን ስጦታ ቤተሰብ ለማስደሰት እከሌ ልጅ ዶክተር ነው እንዲባል፣ የእከሌ ልጅ ኢንጂነር ነው የሚባል፣ የእከሌ ልጅ ፓይለት ነው እንዲባል ብዙዎቻችን ከልጅነታችን ህልምና ከተሰጠን ተሰጥኦ ውጭ እየኖረን እንደሆነ ይሰማኛል። ስለዚህ ያን ተሰጥኦ ብንፈልገው አንድም ተጨማሪ ገቢ ያስገኛል እንደተባለው፣ አንድም ደግሞ ሰው የሚወደውን ነገር ሲኖር ነው የተሻለ ነገር ማድረግ የሚችለው እና የምን ለተፈጠርንለትና ልንኖረው ለሚገባ ጉዳያችንም ጊዜ መስጠት ይገባናል። እና ሁኔታዎች ስላልተመቻመች ነው። እውነት ለመናገር እኔ አሁን ከብት ማርባት እወዳለሁ። በጣም የሚገርም ሁኔታ ቢመቸኝ ራሱ መልኬም ራሱ ከብት አርቢ ነገር ነው። ችሎታዬም ከብት አርቢ ነገር ነኝ። ወደፊት ነገሮች ከተመቻመች እገባበታለሁ፣ ደስ ይለኛል። እኔ ከተፈጥሮ ጋር የተሳሰረ ነገር ደስ ይለኛል እውነቱ ለመናገር። አሁን በጣም ግን አንዳንድ ነገሮች አስቸጋሪ ናቸው። ለምሳሌ እኛ ለምሳሌ አሁን እቤት father እንደተባለው ደግሞ 40 ዶሮ አሉ። የሚገርማችሁ ነገር አሁን አረጋይ እና ጊዜ ይፈልጋል። በእርግጥ ሰው ይፈልጋል፣ ሰው መመደብ ይፈልጋል፣ ገንዘብም ይፈልጋል። የሚገርማችሁ ያችን እችን 40 ዶሮዎች ቤት ሰርቶ ጥሩ environment አድርጎ ለመጀመር ቢያንስ ከ40 ምናምን ሺህ ብር በላይ፣ ወደ 50 ሺህ ብር ፈጅታል። ከዛ በኋላ ደግሞ የሚገርማችሁ እህል ሙጥጥ ነው የሚያደርጉት ያሉት። እኔ እኛ ቤት የመጡ ዝርያዎች ማይረባ ሆነ ይሆን እኔ የኛ አያያዝ ችግር ይሆን እንግዲህ father በጎለ ያን ያደርጋል። ግን ከኛ አልናግዛለን እህሉ አይበቃቸውም። የሚገርማቸው ሙጥጥ ያደርጉታል። ምን እንደሚነካቸው እንጃ። ብረት ይክፉ ቤት ውስጥ dumbbell ምናምን ያንሱ ሩጫ ምናምን ይኖራቸው እኔ አላውቅም። አንጎር አለ በጣም ይወስዳሉ እና በወር ቢያንስ ቢያንስ ከ8,000 ብር በላይ ለምግባቸው ይወስዳሉ። ያስገኛል። አንድ 15,000 ምናምን ሊገኝ ይችላል። ነገር ግን እንደገና ያው ድካም የሚበዛ ይመስለኛል። እንግዲህ የአያያዝ ችግር ሊሆን ይችላል። እንግዲህ ሽማግሌው ፋዘራችን እንግዲህ በደንብ የአያያዝ ችግር ሊሆን ይችላል፣ አላውቅም። Anyways ጎን ለጎን ማስኬድ ቢቻል እኔ ደስ ይለኛል። አሁን የግሌ ጫካ ቢኖረኝ ወደፊት እኔ ደስ ይለኛል። እንስሳት ጋር ከበጎች ከዶሮች ጋር ያለው ግንኙነት በጣም ደስ ይለኛል። ግን ሁኔታዎች ይወስኑታል። እንዳልካቸው አገሩ ሰላም ሲሆን አካባቢው ምቹ መሆን አለበት። ለእንደዚህ አይነት ነገር እንደልባቸው ትስስር፣ የገበያ ትስስር መኖር አለበት። መንገዶች ምቹ መሆን መቻል አለባቸው። ውሃ፣ መብራት የሚያስፈልጉ ነገሮች ደግሞ መሟላት መቻል አለባቸው። እነዚህ ነገሮች አንድ ላይ ተሳስረው የተገኙለት እና ጊዜና ቦታው ሲጣጣም መለወጥ ይቻላል። ቀልድ ስለ ብዙዎቻችን ስለ ቀለዳቸው ቁም ነገሩ ግን እውነት ለመናገር ቁም ነገሩ ግን ብዙዎቻችን ያለ ቦታችን ተገኝተናል። ብዙዎቻችን እንዳልካቸው አሁን የዩቲዩብ platform ብዙ መገኘት የሚገባቸው ምሁራኖች አይገኙበትም። በጣም ነው የሚገርመኝ፣ አይገኙበትም። እና የእናንተ አለመገኘት ደግሞ መገኘት የማይገባን ሰዎች ደግሞ እንድንገኝ ያደርጋል። እና መገኘት በሚገባቸው ቦታ እውቀትና ችሎታ ልክ መገኘት አለባቸው። እድሉም ደግሞ ሰፊ ነው ለተማረ ሰው። ነገሮች በግራና በቀኝ አሁን ለምሳሌ አንድ ሰው ዶክተር ከሆነ ኢንጂነር ለመሆን መንገዱ ክፍት ነው ፍላጎቱ ካለ። ምክንያቱም ብዙ ነገር በስላል፣ ብዙ እውቀቶች አካብተናል እና ያ ነገር ጥሩ ነው። ዶክተር የሆነ ሰው ዳይሬክተር ሊሆን ይችላል፣ የፊልም ዳይሬክተር ሊሆን ይችላል። ዶክተር የሆነ ሰው ጥሩ ጸሐፊ ሊሆን ይችላል። ዶክተር የሆነ ሰው ብዙ ነገሮችን ሙያዎች ማስፋት ይችላል። እና ይቅርታ ተመልካቾች፣ እንደዚህ አይነት ነገሮችን አስፍተን ብናየው ዝም ብሎ የራሴ እይታ ነው እና አስፍተን ብናየና እንደዚህ ያሉ ማሻሻል፣ ራስን ማሻሻል እንዳልካቸው አንድ TikToker YouTuber ይሆናል። አንድ YouTuber ገንዘብ ሲያገኝ investor ይሆናል። ወደ ፊልሙ ሊገባ ይችላል። አሁን በቲክቶክ የጀመርኩት እኔ ወደ ዩቲዩብ መጣና ከዩቲዩብ ደግሞ why don't አደራጅቼ ትልቅ ሚዲያ ለምን አይኖረኝም የሚል ሀሳብ ይመጣል። ስለዚህ እያድጋል ማለት ነው። ነገር እያደገ እያደገ ይመጣና ወደ ፊልም ኢንዱስትሪ ሊገባ ይችላል። ለምን? ጥቅሙን ያየዋል፣ መንገዱን ያየዋል። እንዴት ነው cast የሚደረገው? እንዴት ነው ሙያው የሚሄደው? እንዴት ነው ማህበራዊ ሚዲያው የሚሽከረከረው? ምን ላይ ነው ትኩረቱ ያለው? እውቀት እያዳበርክ ትሄዳለህ። እውቀቱ በዳበረ ቁጥር ደግሞ እድሎችን opportunity ዎችን ማስፋት ይቻላል። እንደ ሀሳብ ነው፣ እንደ ሀሳብ ነው። እንደተባለ ሕክምና በጣም አድካሚ ነው። እጅግ በጣም አድካሚ ሙያ። ኢትዮጵያ ውስጥ ከሞትና ከህይወት ጋር ከሚታገል ሰው ጋር እገዛ ነው የሚገባው አንድ ሐኪም። ሐኪም ማለት እንደዛ ነው። አንድ ሰው በሞትና በህይወት መካከል ይሆናል። ያ ሰው ሞት እንዳይወስድ ወደ ህይወቱ እንዲመጣ፣ እንደገና ደግሞ ታመም ከሆነ ተኝቶም ከሆነ እንዲቆም፣ እንዲነሳ፣ እንዲበረታ ለማድረግ የሚደረግ ግብግብ ነው። ከቁስል ጋር፣ ከደም ጋር፣ ከብዙ ሌሎቻችን ልንውለው የማንፈልገው ልንሰማው ከማንፈልገው ድምፅ ጋር ነው የሚውሉት። ሰቆቃ አለው፣ ስቃይ አለው። እንደገና አንዳንድ ጊዜ ሞት አለ። እዚህ ጋር አንዱን እያስታመሙ አንዱ በዚህ በኩል ይሞታል። የዛን ጊዜ በጣም ልብ የሚሰብር ነገር አለ እና ከስራ ጎን ለጎን የሚታየው የሚሰማ የሚዋልበት ነገር ራስ አድካሚነት ስላለው ላይሆን ይችላል። ከተቻለ ግን እኔ በግሌ recommend አደርጋለሁ። አስፉት፣ አስፉት። እንዳልካችሁ ባጭሩ እኔ በማውቀው ወደ ዩቲዩብ መምጣት ይቻላል፣ ወደ ጽሁፍ መምጣት ይቻላል፣ ጎን ለጎን ሌሎች ነገሮችን ማስፋት ይቻላል ብዬ አስባለሁ። ይሄን ሀሳብ ነው። ሀሳብ ሲመቻችሁ like አድርጉ። በያላችሁበት ይመቻችሁ። እወዳችኋለሁ። Peace.